ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የመስከረም 2 ቀን 2018 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት አብሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በመጀመሪያም በሰላም የተከበረውን የዘመን መለወጫ በዓል እንዴት አለፈ የሚለውን እንመለከታለን። እንዲሁም በዚህ ዓመት ይመዘገባሉ ስለተባሉት 31.9 ሚሊዮን ተማሪዎች እንመለከታለን። ከባህር ማዶ ዘገባዎቻችን ደግሞ ራምቻንድራ ፓውደል የኔፓል የሽግግር መንግስት ፕሬዝዳንት ሆነው ተመርጠዋል። ስለዚህም እንዳሰሳለን። በመጨረሻም ደግሞ በኮንጎ 86 ተማሪዎች በጀልባ አደጋ ህይወታቸው አልፏል። ስለዚህም የምንመለከት ነው የሚሆነው። እስከ ዜና ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን በሰላምና ጸጥታ የተከበረውን የዘመን መለወጫ በዓል እንመልከት። ትላንትና የተከበረው የ2018 ዓ.ም የዘመን መለወጫ በዓል በአዲስ አበባ የቆላ የእሳት አደጋ ክስተት ሳይደርስ በሰላም መከበሩን የከተማዋ የእሳትና አደጋ ስራ አመራር ኮሚሽን አስታውቋል። ኮሚሽኑ ባወጣው መግለጫ በበዓሉ ዋዜማና ዕለት ሊኖር ከሚችል የአደጋ ተጋላጭነት አንጻር በዓሉ በሰላም ተከብሮ አልፏል ብሏል። በዓሉ ያለ አደጋ ክስተት ተከብሮ እንዲያልፍ በተለያዩ አማራጮች የግንዛቤ ማስጨበጫ ሲሰጥ መቆየቱን የጠቀሰው ኮሚሽኑ ህብረተሰቡ የተለያዩ የጥንቃቄ መልእክቶችን በመተግበሩ በዓሉ በሰላም መከበሩን አመላክቷል። ሆኖም በዋዜማው ሌሊት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ብሔር ጽጌ እየተባለ በሚጠራ አካባቢ እሳት አደጋ ተነስቶ የነበረ ቢሆንም የአደጋ ጊዜ ሰራተኞች ፈጥነው በቦታው በመድረስ የእሳቱ እንዳይስፋፋ መቆጣጠር መቻሉን ተጠቁሟል። ኮሚሽኑ አክሎም በመጪው የመስቀልና የኢሬቻ በዓልም አደጋ ሳይከሰት በሰላም እንዲያልፍ ከወዲሁ ዝግጅት መጠናቀቁና ህብረተሰቡም የኤሌክትሪክ መገልገያዎችንና ከሰል ሲጠቀም ተገቢውን ጥንቃቄ እንዲያደርግ አሳስበዋል። መረጃው የአዲስ አበባ ከተማ አስተዳደር የእሳት አደጋና ስራ አመራር ኮሚሽን ነው። በዚህ ዓመት ይመዘገባሉ የተባሉት 31.9 ሚሊዮን ተማሪዎች። በጀመርነው 2018 የትምህርት ዘመን በመላ ሀገሪቱ ከቅድመ መደበኛ እስከ 12ኛ ክፍል 31.9 ተማሪዎችን የማስተማር መታቀዱን የትምህርት ሚኒስቴር አስታውቋል። ከእነዚህ ተማሪዎች መካከል 15 ሚሊዮን ሴቶች መሆናቸውን የጠቆመው ትምህርት ሚኒስቴር መስሪያ ቤቱ ከቅድመ መደበኛ እስከ 8ኛ ክፍል የሚመዘገቡት ውስጥ ለ60% የትምህርት ቤት ምገባ ተደራሽ ይደረጋል ተብሏል። እድሜው ለትምህርት የደረሰ ማንኛውም ሕፃን አንደኛ ደረጃ ትምህርት ቤት ማግኘት ግዴታ መሆኑን በትምህርት ሕጉ በመደንገጉ እድሜያቸው ለትምህርት የደረሱ ልጆችን ወደ ትምህርት ቤት ላለመላክ በሕግ እንደሚያስጠይቅም ነው የተናገረው። በመሆኑም እድሜያቸው ለትምህርት የደረሱ ልጆች ወደ ትምህርት ቤት እንዲሄዱ ለማስቻል ለማህበረሰቡና ባለድርሻ አካላት የግንዛቤ ፈጠራ ላይ እየተሰራ መሆኑን ተገልጿል። በሀገሪቱ የሰላም እጦት ባለባቸው አካባቢዎች በኢኮኖሚ እጥረትና የልጆችን ጉልበት በሚፈልግ ምክንያት 2017 የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ እንደነበሩም መገለጹን ኢዜአ ዘግቧል። ከባህር ማዶ የዜና ጥንቅሮቻችን ደግሞ ራምቻንድራ ፓውደል የኔፓል የሽግግር መንግስት ፕሬዝዳንት ሆነው ተመረጡ። አዲሱ ፕሬዝዳንት ተቃዋሚዎች እንዲረጋጉ ጥሪ አቅርበዋል። ፓድል የተቃዋሚዎችን ጥያቄ ለመመለስ አሁንም ጥረቶች እያደረግን ነው ብለዋል። ሁሉም ወገኖች ነገሮችን እንደሚስተካከሉ በዚህ ሊተማመኑም ይገባል ሲሉም ተናግረዋል። በነበረው የተቃውሞ 34 ሰዎች መሞታቸውንና 1368 ሰዎች መጎዳታቸውን ፕሬዝዳንቱ አስታውቀዋል። በግርግሩ 14307 እስረኞች ማምለጣቸውን የኔፓል ፖሊስ ቃል አቀባይ ቢኖድ ጊሜየር አስታውቋል። ዘገባው የየኒሰፋቅ ነው። በኮንጎ 86 ተማሪዎች በጀልባ አደጋ ህይወታቸው አለፈ። ጀልባ የሰመጠችው ከመጠን በላይ ሰዎችን በመያዟ ነው ተብሏል። በባስንጉ ግዛት በተከሰተው በዚህ አደጋ ምን ያክል ሰው በሕይወት እንደተረፈ አልተገለጸም። ዘገባው የኢንዲያ ቱዴይ ነው። ተመልካቾቻችን ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ መስከረም 2 ቀን 2018 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ የዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም፣ መልካም በዓል።
Audio Jungle.